الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. الحمد لله። ያው በዚህ በተከበረው ሸህሩ ረመዳን አልሙባረክ እንደዛውም በተከበረው በተመረጠው በአላህ ስብሓነሁ ወተዓላ ቤት መስጂድ ውስጥ እንደዛውም ለተወደደው ዒልምን ለመማማር ኢማንን ለሚጨምር የቀልብን እርጋታ ለሚያስገኝ ለሆነው ነገር መሰባሰባችን በጣም አላህ ስብሓነሁ ወተዓላ ዘንድ መምዱህ የሆነ ተቀባይነት ያለው የሚወደስ የሆነ ተግባር ነው። ይህንን ብዙዎቹ አላገኙትም። አላህ ስብሓነሁ ወተዓላ የወፈቃቸው ሰዎች ብቻ ነው ያገኙት። ይህንን ካልኩኝ በኋላ እኔ ብዙም አላበዛባችሁም። ብዙ ወንድሞቼ ብዙ ተናግሯችኋል። በጣም ወሳኝ ወሳኝ የሆኑ ርዕሶችን ፈጀዛሁም ላሁ ኸይረል ጀዛ። እናንተንም አላህ ስብሓነሁ ወተዓላ በሰማችሁት እንድትጠቀሙ አላህ ያድርጋችሁ። በመጀመሪያ አደራ የሚላችሁ ነገር ቢኖር ወንድሞቼ አደራችሁን ዲናችሁን ለዲናችሁ ቦታ ስጡ። በተለይ ወጣቶች ብዙ ጊዜ ከዲናችሁ የመራቅ ሁኔታ ይታይባችኋል። ለዲናችሁ ቦታ ያልሰጣችሁ ከሆነ ብዙ ነገራቶች ያገኟችኋል። ከዲን ወደ መውጣት ደረጃ የሚያደርስ ነገር ሊያጋጥማችሁ ይችላል። እህቶችም ወንድሞችም ለዲናችሁ ቦታ ስጡ። ይህ ዲን ቀላል ነገር አይደለም። ብዙ ነቢያቶች የተላኩለት፣ ብዙ ሩሱሎች የተላኩለት፣ የተሰደቡበት፣ ህዝቦቻቸውን አደራ ያሉበት፣ የሞቱበት፣ ወደኛ ያደረሱት ጉዳይ ነው። እኛ ግን ለዚህ ዲን ቦታ ያልሰጣነው ከሆነ የሚገጥመን ነገር አይታወቅም። ምክንያቱም ጠላት ያለበት ሰው ለጠላቱ የሆነ እስቲዕዳድ ዝግጅት ከሌለው፣ ያንን ጠላቱ የሚመክትበት ነገር ከሌለው ጥቃት ላይ መውደቁ አይቀርም። ዲናችን ካላወቅነው አደጋ ላይ መውደቃችን አይቀርም። ወደ አደጋ ውስጥ ወይም አደጋ ላይ የሚጥሉ ነገራቶች በሚያጋጥሙን ሰዓት ወይም ጊዜ እነዚህን መመከት መከላከል አንችልም። ዲናችን የምናውቅበት መሳሪያችን ምንድነው? ዕልም ነው፣ እውቀት ነው። በዚህ መልክ መማማር ነው፣ መተዋወስ ነው። በዳዕዋ መልክ በዚህ በየሳምንቱም ይሁን በየወሩም ይሁን በጁምዓ ጁምዓ በየሳምንቱ ኹጥባ ምክር የተደነገገበት ሂክማውም ለዚህ ነው። ሰዎች ሳምንታዊ የሆነን ምክር እንዲያገኙ ነው፣ ዲናቸውን እንዲማሩ ነው። በልቅ የኖሩ ከሆነ አደጋ ላይ የሚወድቁ መሆኑ ስለታወቀ ማለት ነው። ስለዚህ ዲናችሁን አደራ፣ ዲናችሁን ልታውቁ የምትችሉት ዕልም የተማራችሁ ከሆነ ነው። ዳዕዋ የሰማችሁ ከሆነ ነው። በዲናችሁ ያለውን ጥቅም የምታውቁት፣ ዲናችሁን በምን መልክ መጠበቅ ያለባችሁ መሆኑን የምታውቁት። ካልሆነ ግን ብዙ እህቶቻችን ብዙ ወንድሞቻችን የሚኖሩበትን አህዋል ታውቃላችሁ። በጣም በሚያሳዝን ሁኔታ ነው የሚገኙት። ለዚህ አንደኛው አደራዬ ይህ ነውና ቀጥሎ አሁን ያለንበት ይህ ወር እንደሚታወቀው በተወሰነ መልክ በተለያዩ ቦታዎች እንደሰማችሁት የተከበረ ወር ነው። በዓመት አንድ የምናገኘው ወር ነው። ይህንን ወር አላህ ስብሓነሁ ወተዓላ ወስኖልን ደርሰናል፣ ገብተንበታል፣ ጀምረነዋል። ይህንን ወር በምንድን ነው የምናስተናግደው? በምን መልክ ነው? እንደዚህ ሐሳባችን የተበታተነ ነው ወይስ ደግሞ ከዕልም ጋር ከእውቀት ጋር ሆነን ከእስትግፋር ጋር ሆነን ከተውበት ጋር ሆነን ከዒባዳ ጋር ሆነን አላህን ከመፍራት ጋር ሆነን ነው ይህንን ወር የምናስተናግደው?
ካልሆነ ግን እንደዚህ ቀልባችን የተበታተነ፣ በዱንያ مشغول ሆነን፣ busy ሆነን፣ በተለያዩ አሉባልታዎች مشغول ሆነን እንደዚህ ይህንን ወር የምናሳልፈው ከሆነ ወላሂ ከባድ የሆነ ኪሳራ ነው። የሚመጣው ዓመት አላህ ያደረሰን ከሆነ ሌላ ወር ነው፣ ሌላ ቀን ነው። ሁሉም የሚያልፈው ወር አዲስ ነው። ሁሉም የሚያልፈው ቀን አዲስ ነው። فلأجل ذلك يقول العلماء كل يوم تقول ይላሉ። ሁሉም ቀን በመጣች ቁጥር ሁሉ ለሰውየው ታናግረዋለች። እኔ እኮ أنا يوم جديد፣ እኔ አዲስ ቀን ነኝ፣ የሰራህብኝ ከሆነ እመሰክርልሃለሁኝ ትለዋለች ይባላል። لسان الحال ም ሊሆን ይችላል። إذن ይህ ወር ለእኛ አሁን جديد የሆነ ወር ነው፣ አናገኘውም፣ አንዴ ያልፋል። إذن ጠንቀቅ ብለን ዒባዳዎችን እናድርግበት። ተውበት አድርገን ከነበርንባቸው ወንጀሎች ወጥተን ዒባዳዎችን እንስራ። ሌላው ወሬዎችን ትተን የዒባዳ ወር ነው። ብዙ ሰለፎች ያለቅሱበት፣ ብዙ ሰሃባዎች፣ ብዙ መሻኢኮች ያለቅሱበት፣ በለቅሶ ያሳልፉት የነበረ ወር ነው። እኛም ሰው ነን፣ ኡመተ ሙሐመድ ነን። እነርሱም ያው ሰው ናቸው፣ የአላህ ባሪያ ናቸው። እኛም የአላህ ባሪያ ነን። እነርሱም ጀነት ከጅለው ነው፣ እኛም ጀነትን ከጅለን ነው አይደለም ያለ ነው። እንደዛ ከሆነ ጀነትን ለማግኘት በዚህ ወር መሸመት መቻል ይኖርብናል። ተውበት አጠናቀን ያደረግን ከሆነ ወደ ዒባዳዎች እንግባ። የአምስት ጊዜ ሰላትን ጠንከር አድርገን እንስገድ። ሱናዎችን እናብዛ። በዚህ በረመዳን የምንሰራቸው ሱናዎች አጅራቸው በጣም ከባድ ነው። ቁርአንን ጠንከር አድርገን እንቅራበት። ብዙ ሰዎች ቁርአን ለመቅራት የቻሉ ያወቁ በተለያዩ ነገራቶች መሽጉል ሆኖ ያሳልፉታል። ስንት ጊዜ ነው የምናከትመው? ምን ያክል ነው የምንቀራው? ምን ያክል ቁርአን መቅራት አለብኝ እያልና ለራሳችን ፕሮግራም እናውጣ። ከዚክር ጋር፣ ከዱዓ ጋር፣ ከኢባዳዎች ጋር እንጹሙ። ሌሎችን ነገራቶች እንተዋቸው፣ እንደርስባቸዋለን። ግን ማንደርስበት ይህ ረመዳን ነው። አኽላቃችን እናስተካክል። በዚህ ረመዳን ያልተስተካከለ አኽላቃችን፣ ስነ ምግባራችን መቼም ሊስተካከል አይችልም። በዚህ ሸይጣን በሚታሰርበት ወር አኽላቃችን ካልተስተካከለ፣ በዚህ ሸይጣን በሚታሰርበት ወር፣ የጀነት በሮች በሚዘጉበት ወር፣ የጀነት በሮች በሚከፈቱበት ወር አኽላቃችን ተስተካክሎ ጥሩ ብዙ ዒባዳዎችን ሰርተን ወደ ጀነት በር ካልተቃረብን፣ ወደ አላህ ዘንድ ካልተቃረብን መቼ ነው የምንቃረበው? በጣም አደጋው ከባድ ነው። የሚመጣውን ዓመት ልንደርስበት እንችላለን። አላህ ነው የሚያውቀው። ማንም ሰው የሚሞቱበት ጊዜ አያውቅም። ስለዚህ ወንድሞቼ አደራችሁን ይህንን ረመዳን አቀባበሉን እንወቅበት። ብዙ ሰዎች በአዛን ሰዓት፣ በሰላት ሰዓት ሰዎች አላህ ሂዳያ የሰጣቸው ሰዎች ወደ መስጂድ ሲጎርፍ በተራዊህም ሰዓት ይሁን በሌሎች ሰዓት እንደ ሌላ ጊዜ ውጭ ላይ መንገድ ላይ ሆኖ ሌላ ጊዜ በሚያሳልፏቸው አህዋሎች ጊዜያቸውን ይጨርሳሉ። አዛን የተባለ በዚህ በረመዳን ወር፣ በዚህ በተከበረው ወር፣ ሱብሃነላህ፣ አላህ ስብሓነሁ ወተዓላ ባሮቹን ነፃ በሚያደርግበት ወር ከእሳት፣ እኛ ግን በተለያዩ ነገራቶች መሽጉል ሆነን እናሳልፋለን። አደራችሁን እንዳንሸወድ፣ እንዳንታለል በዒባዳዎች ጠንከር እንበል። ፈርድ ሰላቶችን በሰዓቱ እንስገድ። ቀብልያ ከዙሁር በፊት፣ ከፈርድ ሰላት በፊት ያሉ ሱናዎችን እንስገድ። በኋላ ያሉ ሱናዎችን እንስገድ። ጀምዓ ሰላተል ኢሻ ሳያመልጠን በአግባቡ እንስገድ። ተራዊህ እንስገድ። ተራዊህ እንዳያመልጠን በዓመት አንድ የምናገኛት ዒባዳ ናት። ቁርአን ብዙ ጊዜ ለማክተም መጣር ይኖርብናል። ወላሂ ዛሬ በስራ ቦታ ያለን፣ መንገድ የወጣን ለመቅራት ብዙ የተመቻቹበት ሁኔታዎች አሉ። እህቶቻችን የወሰነ ከሆነ ቁርአን ለመቅራት የቻሉ በተለያዩ ነገራቶች busy مشغول የሆኑና ምንም ሰላቱን በአግባቡ ሳይሰግዱ ቁርአን ሳይቀሩ ረመዳን የሚወጣባቸው ሁኔታ ይኖራል። የተለያዩ ነገራቶችን በመደገስ፣ የተለያዩ ነገራቶችን በማዘጋጀት مشغول ይሆናሉ።
እኛ ሆዳችን ሁሌም ከራሳችን ጋር አለ። አትብሉ አልተባልንም፣ አላህም ረሱልም አላሉንም። በአግባቡ እንበላለን፣ በአግባቡ እንጠጣለን። ነገር ግን ከልክ በላይ የተለያዩ የምግብ አይነቶችን በመደርደር ጊዜ ማቃጠል ወላሂ በጣም የሚያሳዝን ነው። ይህን ያክል ዲናችን አላስጨነቀንም። በምግብ ብዛት ጾማችን መጾም ሳይሆን በኢባዳ ብዛት ነው መጾም ያለብን። ከምንበላው ነገር ቀንሰን ሰደቃ በማድረግ ለጎረቤቶቻችን፣ ለደካማዎቻችን፣ ለዘመዶቻችን ለእነርሱ ሰጥተን አጅር አግኝተን ሁሌም ለእነርሱ በማድረግ አጅር እናገኛለን። ግን የረመዳኑ ይበልጣል። በዛ መልክ መጾም አለብን እንጂ ከሌላ ጊዜ የበለጠ ወጪ ጨምረን ጊዜያችን ምግብ በማዘጋጃት busy አድርጎ ሴቶች ኢባዳ ሳያደርጉ፣ ሰላታቸው በአግባቡ ሳይሰግዱ፣ ቁርአን ሳይቀሩ፣ ዱዓ ሳያደርጉ፣ ዝክር ሳይዘክሩ ማሳለፉ በጣም አስቸጋሪ፣ በጣም ከባድ ኪሳራ ነው። ሌላም ወንዶችም በተለያዩ ስራዎች መሽጉል ትሆናላችሁ። የተወሰኑ ስራዎችን ለመቀነስ የምትችሉ ከሆነ ቀንሳችሁ፣ ረመዳን ነው፣ ጀማዓ መስገድ አለብኝ፣ ዝክር መዘከር አለብኝ፣ ሱና መስገድ አለብኝ፣ ቁርአን መቅራት አለብኝ ያላችሁ ከጊዜያችሁ ቀንሳችሁ ኢባዳ ስሩ። ካልሆነ እኮ የዱንያ ነገር አያልቅም፣ መቼም አያልቅም፣ የጨመረ ነው የሚሄደው። ይህ ረመዳን ግን ያልቃል፣ ዱንያ ግን ታልቃለች፣ እድሜያችን ግን ያልቃል፣ ወጣትነታችን ግን ያልቃል፣ ዓፊያችን ግን ያልቃል። መተኪያ የለውም፣ ወደድንም ጠላንም። ለዚህ ብዙም በረመዳን ቀን ያው ጨጓራ ያስቸግረኛል። ብዙም ለመናገር እኔ ያው ፍቃደኛ አይደለሁኝም። ብዙ መክሯችኋል። ብዙ ምንም ያስቀሩባችሁ ነገር የለም። እኔ በመጨረሻ ይቺን ልጨምርላችሁ ብዬ ነው። አላህ ስብሓንሁ ወተዓላ ለሁላችንም ስራችን የኢኽላስ አላህ ያድርግልን። በተለይም አደራ የሚላችሁ ነገር ቢኖር ወንድሞቼ፣ በዲናችሁ ጉዳይ ወጣቶች አደራችሁ። እኛ ፍላጎታችን አንድም ሰው ጀሀነም እንዳይሄድ፣ አንድም ሰው ዲኑን ሳይዝ ዳረል አኼራ እንዳይሄድ፣ የቅያማ ዕለት ያ ለይተኒ ያ ለይተኒ ዋ ምኞቴ ለምን ተቀሰቀስኩኝ አፈር ሆኜ በቀራሁኝ እንዳይል፣ ያሳለፍኩትን የዱንያን ህይወት አግኝቼ ወጣትነትን አግኝቼ ኢባዳ በሰራሁኝ እያለ ወይኔ እንዳይል ነው ምኞታችን። በየቦታው በደዕዋ ምንጮህ በመቅራትም በማስቀራትም በተለያዩ ነገራቶች ዓላማችን ይህ ነው። የነቢያቶች ታሪኮ ነው። የአላህም ስብሓነሁ ወተዓላ መመሪያ ነው። እኔ ከሰገድኩኝ፣ እኔ ከጾምኩኝ፣ እኔ ጥሩ ነገር ከሰራሁኝ ሌላው ገደል ይግባ፣ ሌላው የፈለገው ይሁን የሚባል ነገር የለም። ሁሉም ለወንድሙ ለራሱ የሚያስበውን ነገር ለራሱ የሚወደውን ነገር ለወንድሙ እስካልወደደ ድረስ አላመነም አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ሱና የሚወድ ከሆነ ለወንድሞቹ ሱና መውደድ አለበት። አቂዳን ንጹህ አቂዳን ለመያዝ ከፈለገ ለሌሎቹም ለወንድሞቹ ይህንን መውደድ አለበት። በዲን ልእስላም ቀጥ ብሎ መኖርን የሚወድ ከሆነ የሚፈልግ ከሆነ ይህንን ለሌሎች ለወንድሞች መመኛት አለበት። የሙስሊም ምኞቱ መሆን ያለበት ይህ ነው። እኔ ከሰገድኩኝ ሌላው ለምን ጀሀነም አይገባም፣ ለምን እንደፈለገ ሆኖ አይኖርም አይባልም። ዳኢዎች የሚጨነቁት ለዛ ነው። ስንት ሰዎችን ከጀሀነም ካዳንኩኝ፣ ስሜታቸውን ከማምለክ ካዳንኩኝ፣ ዲናቸውን ለቆ ወደ ሌላ ከመሄድ ካዳንኩኝ ብሎ የሚጨነቁት ለዛ ነው። አማና ነው፣ አደራ ነው። ሙስሊም ደግሞ የሙስሊም አካል ነው። አንድ አካሉ ሲታመም ይሰማዋል፣ እንቅልፍ አያገኝም። ትኩሳት የተሰማው የተንቆራጠጠ የተገለባበጠ ያድራል። ሙስሊምም እንደዛው ነው። ሙስሊም የሆኑ ወንድሞቹ ዲናቸው በጣም አላግባብ ሲሆን፣ በጋጠ ወጥነት ሲኖሩ፣ ታሪከ ሰላት ሲሆኑ ያሳዝነናል፣ ያሳዝናቸዋል፣ ይሰማቸዋል። ለዛ ነው የሚጮኸው። አደራችሁን ዲናችሁን በመማር ዓቂዳችሁን እምነታችሁን ጥርት አድርጋችሁ ተማሩ። ይህንን ያልተማረ ከሆነ የሚመጡ ነገራቶች መመከት አይቻልም። የነቢዩን ሰለላሁ ዐለይሂ ወሰለም ሱናን እንማር። አልሐምዱሊላህ ጊዜያችን በጣም ተመችቶናል። ብዙ ኪታቦች ብዙ ሀዲሶችን የምናገኝበት ጊዜ ነው። ሁሉም የሚያገኝበት ጊዜ ነው። ይህንን አደራ በድጋሚ ሊያስተላልፍላችሁ እወዳለሁኝ። አላህ ስብሓነሁ ወተዓላ ይህንን ጾም በትክክል ጾሞ ከሚቀበላቸው ከጀሃነም ነፃ ከሚያደርጋቸው አላህ ያድርገን በማለት ንግግሬን አቆማለሁኝ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።